ማለት ይሄን ንግግር እንዴት ነው የምታዩት? የምሬ ነው የምላችሁ። እስኪ የአብርሃም ሚስት ሆናችሁ ራሳችሁን አስቡትና ከእሱ ጋር ተጣልታችሁ በቃ መግባባት ያልቻላችሁበት ጉዳይ አለ። እሱም በዛ ነገር ውስጥ መግባባት ሳይፈልግ ቀርቶ በቃ ከእናንተ መራቅ እየፈለገ እንደገና ደግሞ እዚህ ቤት ውስጥ አርፈሽ ከዛ በኋላ መውለጃ ሰዓት ሲደርስ ማርክ ይውሰድሽ ወደ እናትሽ ቤት። ማርክ ነው እንዲ ያስረገዛት ልጅቷን። ምንድን እኔ እኮ በጣም አዛኝ እየሆንክ ነው እንዴ ሊገባኝ ያልቻለው እሱ ነው። ይሄን ነገር እንዴት ነው የምታዩት? እስኪ ምንድን ነው እስኪ ለዚህ አሁን ለአሁኑ ንግግሩ ምን አይነት ምላሽ ነው የምትሰጡት እናንተ በዚህ ቦታ በማርክ ቦታ ብትሆኑ ወይም በእኔ ቦታ ብትሆኑ ምንድን ነው ልትሉ የምትችሉት? እስኪ ንገሩኝ። Serious የምሬን ነው የምላችሁ። ከመሄዱ በላይ እየበለጠ እየጎዳት ያለው አሁን የሚናገራቸው ንግግሮች ናቸው። አልፈልግም ወይም አብሬሽ መቀጠል አልፈልግም፣ የእርግዝናሽን ኃላፊነት እኔ መውሰድ አልፈልግም፣ ግን ደግሞ ባዶ ቤት ጥዬልሽ እየሄድኩ ነው፣ ጓደኛዬ ደግሞ የመውለጃ ሰዓት ሲደርስ ይወስድሻል ሲልሽ ይሄ ሰው እያዘነላት ነው ነው የምንለው? ስለሚወዳት ነው ይህንንም ያደረገላት ነው የምንለው? ምንድን ነው አሁን የምንለው? እኔ ግራ ገባኝ። እንግዲህ የምር እንዴ
እኔ አላውቅም መመለስ አለመመለሳችንን አይደለ ፈጣሪ ነው የሚያውቀው ስለሁሉም ነገር ማለት
እሺ ግን የሚራራ ልብ አለህ አይደል?
አውቃለሁኝ ማርክ እንደዛ እያልኩ ማለት ነው።
እኔ ሁሉ ጊዜ ጥያቄ የሚሆንብኝ ነገር ለራሳችን ፍላጎት ሲሆን ፈጣሪ ያቅልናል፣ ፈጣሪ ነው የሚያውቀው፣ ፈጣሪ ያቅናልን፣ ፈጣሪ ይረዳናል ምናምን እንላለን። ይሄኛውንስ ፈጣሪ አያውቅም? ያቺ እርጉዝ ሴት ጥላት የምትሄደውን ሚስትን ፈጣሪ አያውቀውም? እሱን እዛ ውስጥ ፈጣሪ የለም? ከዚህ በፊት እኮ ይህንን ቃል ብለው ነበር አይደለ? እንደ እግዚአብሔር ፍቃድ እንወልዳለን፣ እንደ እግዚአብሔር ፍቃድ እንዲህ እንሆናለን ብለህ ነበር አረ ከሩታ ጋር። ታዲያ ያኛው እግዚአብሔር የሰጠስ ነገር እግዚአብሔር ስለሰጠኝ አንቺን አመሰግናለሁ ስትል አልነበረ? እግዚአብሔር ልጅ ስለሰጠኝ አመሰግናለሁ ስትል አልነበረ? አሁንስ ታዲያ ምንድን ነው? ቆይ ድርጊታችሁ እኮ አይደለም እኛን አምላካችንን ራሱ ግራ የሚያጋባ ድርጊት ነው የምታደርጉት። የምር ነው የምላችሁ እንዴ። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁን? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ያሰባችሁትን ሁሉ እግዚአብሔር ያሳካላችሁ። በሽታ ከእናንተ ይራቅ። የክርስቶስ ሰላምና ደስታ ቤታችሁን ይሙላ። ከሀገር ውጭ ያላችሁ እንዲሁ በሰላምና በጤና እንደሄዳችሁ ያሰባችሁት ፍሬ አፍርቶ ለሀገራችሁ ምድር ያብቃችሁ። አይ አንፈልግም፣ ኢትዮጵያ አሁን ያለችበት ነገር ደስ አይልም፣ እዛው እንሆናለን ካላችሁ እዛው ባላችሁበት ሁሉ ይሳካላችሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ወዳችኋል።
የሚቀጥሩ አልክ።
ፈጣሪ እስካለልን ማርክ፣ ፈጣሪ ያለው ጊዜ ሁሉም ነገር ይስተካከላል። አሁን ግን የግዴታ መሄድ
እሺ አይደለም ትሄዳለህ፣ ችግር የለውም። ግን ማወቅ ያለብህ ነገር እዚህ ቤት ውስጥ ሁሉም ነገር አንተ ነው የሚጠብቀው። እንደዚህ ወና ሆኖ ትተኸው ስትሄድ የሆነ ነገር እንኳን አይሰማም።
ማርክ ችግር የለውም ነግሬያታለሁ። ሁሉንም ነገር ቁልፍ ውሰጂ ብያታለሁ። ሩታ እዚሁ ትቆያለች። እናቷ ቤት እስከምትሄድ ድረስ እዚሁ ነው የምትቆየው። እናቷ ቤት ስትሄድ እንግዲህ
እኮ አሁን እኔ አሁን አብርሃም ስለሷ እኮ እስካሁን አላነሳሁብህማ፣ ግን አሁን ላንሳብህ።
በነገራችን ላይ አሁን እኔ ግራ የገባኝ ነገር ምን መሰላችሁ? ሩታ ወደ ቤት ገብታ እንድትቀመጥ ይፈልጋል። መውለጃዋ ሰዓት ሲደርስ እንድትሄድና እስከዛ ድረስ ግን እዚህ ቤት ውስጥ እንድትሆን ይፈልጋል። ግን ደግሞ እሱ አብሯት መሆን አይፈልግም። አንተ የሌለበት ቤት ውስጥ ሩታ የምትመለስበት ምክንያት እኔ ምንም አልታየኝም። አጉል አዛኝነት ምናምን ከሆነ እኔ አልስማማም በዚህ። ለሩታ እንደምታዘን እና እንደምትጨነቅ እየነገርከን ከሆነ አባቤ እንደዛ እያልክ አሰክሰን አሰክሰን በቃ ልጅቷን የሚጎዳ ዘላለም በጸጸት እንድትኖርና ምን አድርጌው ምን በድዬው ነው ይሄን ያክል ጨክኖ በእኔ ላይ ጥሎኝ በነፍሰ ጡር ሚስቱ ጨክኖ እንዲሄድ ያደረገ ምን አድርጌው ነው ብላ ምክንያቱን እንኳን አታውቀውም። ምክንያቱም በሁለታችሁ መካከል ለተከሰተው ነገር አንተም እሷም ያልተናነሰ ጥፋት አጥፍታችኋል። ብዙ ሰዎችም እኔንም ጨምሮ አንተን ጫን የምንለው አንተ ወንድ ስለምትሻል ነው። በነገራችን ላይ ደካማ ስለሆንክ አይደለም። በነገራችን ላይ ብዙ ጊዜ አንተን ተጭኜ የማወራ አይደለም። እኔ እግዚአብሔር እንኳን ተማምኖብህ የሚስት ራስ አድርጎሃል። የቤት leader እና አስተዳዳሪ አድርጎ ሾመዋል። አባቢ ያ ጥንካሬ ስላለ መሰለኝ ለሚስት ባል ሆነ ለልጆችህም አባት ሆነ ትልቅ የቤተሰብ ኃላፊነትን እንድትመራ የተመረጥከው ለዛ ነው። ሌላ አዲስ ነገር ሆኖ አይደለም። ድንገት አስበህ ሊሆን ይችላል። ማንም ሴቶች ከባሎቻቸው ተጣልተው ወይም ደግሞ ባሏን በሞት ያጣች ሴት አንድ አይደለም ሁለት ሶስት አራት ልጆችንም ያለ አባት ያሳደጉ እናቶች ሊኖሩ ይችላሉ። ግን እንደምታስበው አይደለም brother። አባት የሌለበት ቤት ውስጥ ልጅ ማሳደግ ማለት በጣም ከባድ ነገር ነው። ዓለም ላይ የምትመለከቷቸው ወንጀሎች 80% የሚከሰቱት አባት የሌላቸው፣ ከአባቶቻቸው ጋር ያላደጉ፣ አባትም እያላቸው አባቶቻቸው ትኩረት ሳይሰጧቸው እዚህ ግባ በስመ አባት ብቻ ያደጉ ልጆች ናቸው ትላልቅ ወንጀሎችን ሲፈጥሩ የምንመለከታቸውና ለልጅ ይህንን ያክል important case ነህ brother። የሚወለደው ልጅ ሊያድግ ይችላል፣ ሊበላ ይችላል፣ ሊማር ይችላል። ከአባት ሊያገኝ የሚችለውን ፍቅር ግን ማንም ሰው ሊሰጠው አይችልም። ማንም ሰው በቃ ለአንተ ነው የተሰጠው የኃላፊነት። ይህንንም ኃላፊነት ነው ጥለህ እየሄድክ ያለው። ያንተ መሄድ ውስጥ በጣም ብዙ ነገሮችን ስለሚያበላሽ፣ በጣም ብዙ ነገሮችን ስለሚያፈራርስ ነው አልፋታ ብዬ እስካሁን ድረስ አንተን የምናገረ። በዚህ ደረጃ ችግርን መፍታት እየቀለለ ከችግር መሸሽን ለምን እንደመረጥክ አላውቅም። አሁን እሱም ብቻ አይደለም፣ እኔ ከምን እየሸሸህም እንደሆነ እኮ ለእኛ ግልጽ የሆነልን አንዳች ነገር የለም። ከሩታ ነው የምሸሸው እንዳትል ምሸሽበት ምንም አይነት ምክንያት የለም። ወደ ትዳር አልመለስም እንዳትል ምንም ምክንያት የለም። በጣም ቀላልና በአንተ እጅ ላይ ነው ትዳሩ ያለው። በነገራችን ላይ ይህን ስላችሁ የትዳሩ ባለቤት እንዳለው ሆኖ እግዚአብሔር ግን መምራት እንደምትችል አቅም እንዳለ ስላመነብህ ነው ይህንን ህይወት የሰጠ። ዝም ብሎ እኮ አይደለም የሰጠ ይህንን ልጅ። ብዙ ነገር ነው ገፍተህ እየሄድክ ያለው። እንዴትስ እዚህ ጋር ያለውን ነገር አፍርሼና አበላሽቼ ሌላ ቦታ ላይ የቀና ነገር ይገጥመኛል ብለህ ታስባለህ? I know ሌላ ህይወት ውስጥ ላትገባ ትችላለህ። ነገ ተመልሼ ወደ ትዳሬ እመለሳለሁ፣ ወደ ልጆቼ እመለሳለሁ ብለህ ለቢዝነስም ከሆነ የምትሄደው በእንደዚህ አይነት ሁኔታ እንዴት ነው የምትሄደው ነው። እኔ እኮ ከሀገር ለቆ መሄድ ከሩታ ጋር እንዳትታረቅ ያደርግሃል፣ ወደ ትዳር እንዳትመለስ ያደርግሃል እንዴ? ይህንን ነገር ሰላም አድርገኸው በቀና ልብ ሚስትህም ደስተኛ ሆናብህ በዙሪያ ያሉ ሰዎችም ደስተኛ ሆኖብህ ተጠያቂ ሊያደርግ ከሚችል ነገር ራስህን አጽድተህ በንጹህ መንፈስ እግዚአብሔርን አመስግነህ ሚስትህን ስመህ ተሰናብተህ ደስ በሚል mood እንድትጠብቅ ሊያደርግ የሚችል መለያየት እንኳን ለምን መለያየት እንዳልፈለግ አላውቅም። ብዙ ጥፋቶችን ነው አሁን አብርሃም እየሰራ ያለው በመሄድ ውስጥ። ያም ደግሞ ምንድነው አብራርቼ ስነግርህ በቀላሉ ትዳርን ማስተካከል የምትችለው ነገር እየሰፋ ሄደው አብዛኛው በአንተ በኩል ነው። በጣም ቸልተኛ ነበርክ። የምታደርጋቸው ጥፋቶች የባሰ ከሩታ ጋር እንድትለያይ ያደርግሃል። አንተና ሴት ልጅ አንድ አይደላችሁም አባቢ። አሁንም እደግምልሃለሁ፣ የሚስት ራስ የሆንክበት ራሱን የቻለ ምክንያት አለው። አንድ ወንድ ልጅ ከሴት ጋር መፎካከር አይችልም። ወንድ ልጅ ሊፎካከር የሚችለው ከወንድ ጋር ብቻ ነው። ባልና ሚስት በምንም ተአምር በሚኖሩት ትዳር አንድ አካል ቢሆኑም ግን አንድ አይነት አስተሳሰብ ሊኖራቸው ስለማይችል አባቢ አካልህ ናት እንጂ ከአንተ እኩል አይደለችም። ስለዚህ በምንም ተአምር አንቺ ነሽ አንተ ነህ እየተባበላችሁ በመጠቋቀም ሴትና ወንድ መቼም ሰላም መሆን አይችሉም። ይህንን ማወቅና መረዳት ነበረብን። ሶስተኛ ደግሞ በቀላሉ በቃ ነገሮች ሁሉ አክትሞላቸው ሚስት ወደ ቤት መመለስ እንደምትፈልግና እየሄደችበት ያለው መንገድ ትክክል እንዳልሆነች ተረድታ ወደ ቤት መመለስ በፈለገችበት ሰዓት ላይ ደግሞ የአንተ አለመፈለግ ሌላ ነገር ሆነብን። ለምን? ምንድን ነው ምክንያቱ? ለምንድን ነው አንተ ማትናገረው? በቃ ባትፈልግ እንኳን የማትፈልግበትን ምክንያት ለምን አትናገርም? ሰላም ስለሚያስፈልገኝ ትላለህ። ሰላም የሚሆንበት መንገድ ሲመጣ ደግሞ እንደገና ደግሞ አሁንም ጭቅጭቅ አልፈልግም ምናምን ትላለህ። ለምን? አንተ እኮ ከሀገር ወጣለሁ ያልከው እኮ ከሩታና ከሄርሜላ ምረጥ የተባልክ ሰዓት ነው። ከትዳርህና ከሄርሜላ ምረጥ፣ ከልጅ እናትና ወይም ከልጅ ምረጥ ስትባል እኮ ነው ጨነቀኝ፣ አመመኝ፣ አቅለሸለሸኝ ብለህ ነገሩን ደባብሰው በማግስቱ መጥተህ ከሀገር መውጣት እንደምትፈልግ ሄርሜላንም ሩታንም እንደማትፈልግ የነገርከን። በዚህ ሰዓት ላይ ከትዳርህ በላይ ማንም issue ሊሆን አይችልም። ማንም ከትዳር ሊበልጥ የሚችል ጉዳይ አልነበረም። አንተ ግን ወደ ትዳር መመለስ፣ ወደ ሩታ መመለስ ሄርሜላን ያስከፋብኛል ይሁን አላቅም፣ ሄርሜላን አጣታለሁ ይሁን አላቅም፣ እኔ ምን እንደሆነች ሊገባኝ አልቻለም። ልጅ ብትሆን እሺ ተጨንቀ ከዛ ነገሮችን ደባብሰ ከዛ ደግሞ አልፋቸው ምናምን ያ ነገር እንዲረሳ አድርገ ከሀገር መውጣቱ ላይ ብቻ focus ያደረክበት ምክንያት ምን እንደሆነ ሊገባን አልቻለም። ብዙ ጥያቄ ያለበትን ድርጊት እየፈጸምክ ነው። እኔ የተመለከትኩት የምሬን ነው የምልህ። እውነቱን መጋፈጥ የማትችል ከሆነ፣ ችግሩን መጋፈጥ የማትችል ከሆነ፣ በዚህ ደረጃ በትዳርና በሩታ ላይ ጨክነህ ከሀገር እንድትወጣ ሊያደርግ የቻለውን አሳማኝ ነገር መናገር ማትችል ከሆነ፣ ከሩታ ጋር እንዳትመለስ ሊያደርግ የሚችል ተጨባጭ ነገር፣ ከሀገር መውጣቱ እንደዚህ important case ያደረክበትን ምክንያት ተጨባጭ ነገሩን፣ የምሬን ነው የምልህ። ከዱባይ ውጭ የትም አትሄድም። 72 ሰዓት ነው ስንት ሰዓት አለ? 4 ቀን ነው ምናምን ቆይተህ እንዳትመለስ ነው የምፈራው። ከዛ ውጭ የትም እንደማትሄድ I know 100% እርግጠኛ ነኝ። 100%። እስኪ አንተ ሄደህ ማትመለስበት ሀገር እየሄድክ ከሆነ እስኪ ሀገሩን ተናገር። ምክንያቱም በዚህ አጭር ጊዜ ውስጥ process ኡ ስለማያልቅ ከሩታ ጋር ሳትጣላ በፊት የጀመርከው process ካለ ሆን ብለህ ጥሉንም የፈበረከው ከሩታ ጋር ለመጣላትና ለመለያየት ያደረግከው ነገር ነው እንላለን እንጂ አሁን በአጭር ጊዜ ውስጥ ያደረግከው ነገር ከሆነ በምንም ታምር ደግሜ እነግርሃለሁ፣ ቻይና ልትሄድ ትችላለህ፣ ዱባይ ልትሄድ ትችላለህ፣ ድንገት ታይላንድ ልትሄድ ትችላለህ። ቅርብ ቅርብ ሀገር ሄደህ ምንም የማታመጣባቸው፣ መንግስትም ሄደህ ከፈለግ ጥፋ ብሎ ችላ ሊል የሚችል ሀገር ላይ ልትሄድ ትችላለህ እንጂ ሌላ ሀገር ላይ እኔ እንጃ አውሮፓ ሀገራት ላይ በዚህ በአጭር ጊዜ ውስጥ በ5 ቀን ውስጥ እንዴ አባቢ የጠቅላይ ሚኒስተሩ ልጅ ብትሆን እንኳን እኔ እንጃ ማንም ቪዛ ይመታል።
እኔ አትሂድ እኮ አይደለም አብርሃም፣ ሂድ፣ ግን ቢያንስ እሷን እንኳን ይዛት ሂድ። እዚህ ሆና እኔ እሺ ቆይ ምን እንዳደርግ ነው እኔን እንደዚህ
እኮ ምንም አድርግ አይደለም። ልክ ጊዜዋ ሲደርስ እናቷ ቤት ትወስዳታለህ። አለቀ በቃ። ከዛም በኋላ ከቤተሰቦቿ ጋር ያለችው።
አብርሃም እንዴት ነው
ስለዚህ ይሄንን ነገር አደራ ሰጠው እኮ በቃ።
ማለት ይሄን ንግግር እንዴት ነው የምታዩት? የምሬ ነው የምላችሁ። እስኪ የአብርሃም ሚስት ሆናችሁ ራሳችሁን አስቡትና ከእሱ ጋር ተጣልታችሁ በቃ መግባባት ያልቻላችሁበት ጉዳይ አለ። እሱም በዛ ነገር ውስጥ መግባባት ሳይፈልግ ቀርቶ በቃ ከእናንተ መራቅ እየፈለገ እንደገና ደግሞ እዚህ ቤት ውስጥ አርፈሽ ከዛ በኋላ መውለጃ ሰዓት ሲደርስ ማርክ ይውሰድሽ ወደ እናትሽ ቤት። ማርክ ነው እንዲያስረገዛት ልጅቷ። ምንድን እኔ እኮ በጣም አዛኝ እየሆንክ ነው እንዴ ሊገባኝ ያልቻለው እሱ ነው። ይሄን ነገር እንዴት ነው የምታዩት? እስኪ ምንድን ነው እስኪ ለዚህ አሁን ለአሁኑ ንግግሩ ምን አይነት ምላሽ ነው የምትሰጡት እናንተ በዚህ ቦታ በማርክ ቦታ ብትሆኑ ወይም በእኔ ቦታ ብትሆኑ ምንድን ነው ልትሉ የምትችሉት? እስኪ ንገሩኝ። Serious የምሬን ነው የምላችሁ። ከመሄዱ በላይ እየበለጠ እየጎዳት ያለው አሁን የሚናገራቸው ንግግሮች ናቸው። አልፈልግም ወይም አብሬሽ መቀጠል አልፈልግም፣ የእርግዝናሽን ኃላፊነት እኔ መውሰድ አልፈልግም፣ ግን ደግሞ ባዶ ቤት ጥዬልሽ እየሄድኩ ነው፣ ጓደኛዬ ደግሞ የመውለጃ ሰዓት ሲደርስ ይወስድሻል ሲልሽ ይሄ ሰው እያዘነላት ነው ነው የምንለው? ስለሚወዳት ነው ይህንንም ያደረገላት ነው የምንለው? ምንድን ነው አሁን የምንለው? እኔ ግራ ገባኝ። እንግዲህ የምር እንዴ።
አይደለም፣ እኔ አደራ የሚሰጠው እንደዚህ አይደለም። አብርሃም፣ የምትመለስ ሲሆን ነው አደራ የሚሰጠው። ሰው የማይመለስ ከሆነ እኮ አደራ
ይህንን ነው እኔም እያልኳቸው ያለሁት። በነገራችን ላይ አልመለስም፣ ከዚህ በኋላ ወደዚህ ሀገር አልመጣም፣ ወይም ደግሞ ወደ ጥዬ ወደሚሄደው ህይወት መመለስ አልፈልግም አይነት ነገር እያደረገ ከዛ ደግሞ አደራ መስጠት ማለት እኔ ልጁ ከራስ ጋር ከቀልብ አልመሰልከኝም። አንደኛ አብርሃምን በጣም የምቃወምበት ምክንያት አንድ ቀንም ተረጋግቶ ያደረገው ነገር የለም። ቢያንስ የእምነት አባቶች ይኖራሉ፣ ማውራት ያለብህ ሰዎች አሉ። ምክንያቱም ጥለህ የምትሄደው ህይወት ነው፣ ትልቅ ነገር ነው ጥለህ እየሄድክ ያለው አባቢ አይደለም። አንተ እንደዚህ ማስተካከልና መታረቅ ማስተካከል የምትችለውና መታረቅ የምትችለው ነገር ወደ ትዳር በቀላሉ መመለስ የምትችለው ጉዳይ በመሀላችሁ ተፈጥሮ ትልቅ ጉዳይ እንኳን ተፈጥሮ ትዳራቸውን ጥለውና በትኖ የሄዱ ሰዎች ደስ የሚል የስኬት ህይወት ሲኖራቸው አይተን አናውቅም። ደስ የሚል ህይወት ከዛ በኋላ ሲኖራቸው አይተን አናውቅም። ምክንያቱም ሴጣን ያውቀዋል። ከትዳር መፍረስ በኋላ ምን ሊያጋጥም እንደሚችል ያውቃል። ለዛ ነው ትዳርን ለማፍረስ ሴጣን ሌት ተቀን አባቢ ተስፋ የሌለው ሴጣን በእናንተ ተስፋ ሳይቆርጥ ትኩረት አድርጎ ትዳርን ማፍረስ ላይ የሚሰራው ያውቀዋል። ምክንያቱም ትዳር ከፈረሰ ትልቅ የእግዚአብሔር ህብረት እንደሚፈርስ ያውቀዋል። ትዳር በቤተ ክርስቲያን የተመሰለ ህብረት ነው፣ ያውቀዋል። ይህንን ነገር አባቢ ትዳር ለክርስቲያኖች ምን እንደሆነ በደንብ አድርጎ ያውቀዋል። በዛ ውስጥ generation እንደሚመጣ ያውቃል። በዛ ውስጥ የሴጣንን ስራ አፈራርሶ ሊጥል የሚችል ትውልድ እንደሚመጣ ያውቃል። ይሄ ቀላል ነገር አይደለም። እስራኤልን ከግብፅ የሚያወጣ ነቢይ ይመጣል ሲባል ፈርዖን ሙሴ እንዳይፈጠር ያደረገውን አይታችኋል። ስንት ህፃናትን እንደገደለ። ልክ ኢየሱስም እንደገና የዓለም መድኃኒት ሆኖ የሰዎችን ኃጢአት ሊያድን የዘላለምን ህይወት ሊሰጣቸው እንደሚመጣ ሴጣን ሲያቅ ምንድን ነው ያደረገው? በንጉሱ በሄሮድስ በኩል ተጠቅሞ የሀገር ህፃናቶች ነው የተገደሉት። ምክንያቱስ የዓለም አዳኝ ይወለዳል ስለተባለ ይህንን ትንቢት ስለሰማ። ጥለህ የምትሄደው አፍርሰህ የምትሄደው ህብረት ቀላል አይደለም አባቢ። ለዛውም በዚህ በእርግዝና ሰዓት ላይ ልጅህን ሳታቅፈው። እኔ እኮ ጥያቄ እየሆነብኝ ያለው ይህንን ነው። ብዙ ሰዎች አሁን ለምሳሌ ስለ ልጅ ጉዳይ ሳነሳ አልተመቻችሁም እንዴ? እንዴት ነው አባቢ ማላነሳው? ምን አስጨከነው ነው እኮ እኔ እንዴት አስቻለው ነው። በቃ ስለ ልጁ ጉዳይ ሲያወራ ሰምቼ ስለማላቅ፣ ስለ እርግዝናው ጉዳይ ሲያወራ ሰምቼ ስለማላቅ ጥያቄ ስለፈጠረብኝ ነው። ምክንያቱም እንዳይጨክን ሊያደርገውና እንዲራራ ሊያደርግ የሚችል ነገር ሩታ በሆዱ ይዛለታለች አይደል? ዘሩን የሚያህል ነገር፣ አይኑን በአይኑ የሚያይበት ነገር፣ ልጁን እያየ ሁሌም እግዚአብሔርን የሚያመሰግንበት ነገር፣ ህይወቱ ወደ አንድ ምዕራፍ የሚሻገርበትን ነገር ጥሎ እየሄደ እንዴት ነው ጥያቄ ማይሆንብኝ? እናንተ ራሱ እንዴት አትጠይቁ? I know ድራማ ምናምን ቅብርጥስዬ ሊሆን ይችላል። I don't care፣ አይመለከተኝም። ግን ደግሞ እዚህ ጋር ቪዲዮን እስካመጡልን ድረስ እንጠይቃለና።
እኔ አላቅም መመለስ አለመመለሳችንን አይደለ ፈጣሪ ነው የሚያውቀው።
እሺ፣ ግን የሚራራ ልብ አለህ አይደል?
አውቃለሁኝ ማርክ፣ እንደዛ እያልኩ ማለት ነው።
እኔ ሁል ጊዜ ጥያቄ የሚሆንብኝ ነገር ለራሳችን ፍላጎት ሲሆን ፈጣሪ ያቅልናል፣ ፈጣሪ ነው የሚያውቀው፣ ፈጣሪ ያቅናልን፣ ፈጣሪ ይረዳናል ምናምን እንላለን። ይሄኛውንስ ፈጣሪ አያውቅም? ያቺ እርጉዝ ሴት ጥላት የምትሄደውን ሚስትን ፈጣሪ አያውቀውም? እሱን እዛ ውስጥ ፈጣሪ የለም? ከዚህ በፊት እኮ ይህንን ቃል ብለው ነበር አይደለ? እንደ እግዚአብሔር ፍቃድ እንወልዳለን፣ እንደ እግዚአብሔር ፍቃድ እንዲህ እንሆናለን ብለህ ነበር አይደል ከሩታ ጋር። ታዲያ ያኛው እግዚአብሔር የሰጠስ ነገር እግዚአብሔር ስለሰጠኝ አንቺን አመሰግናለሁ ስትል አልነበረ? እግዚአብሔር ልጅ ስለሰጠኝ አመሰግናለሁ ስትል አልነበረ? አሁንስ ታዲያ ምንድን ነው? ቆይ ድርጊታችሁ እኮ አይደለም እኛን አምላካችንን ራሱ ግራ የሚያጋባ ድርጊት ነው የምታደርጉት። የምር ነው የምላችሁ እንዴ።
ማሰናከል አትሞክር።
እኔ መንገድህን ለማሰናከል ነገር ግን ይኸውልህ ቢያንስ አብርሃም ልጅ እንደዚህ ሆኖ ጥለው ትሄዳለህ።
በቃ እንደዛ ካላሰብክ ደግሞ ማለት ነው ችግር የለውም በቃ ና አባቴ እመለሳለሁ።
እሺ
እሺ ሄጄ ልቀር እኮ አይደለም፣ ና ሄጄ ልቀር አይደለም፣ እመለሳለሁ። አማን እመለሳለሁ። አታልቀስ በቃ እመለሳለሁ።
ልጁ ራሱ ከነሱ በልጦ የለ እንዴ ጎበዝ። ጭራሽ ልጁ በዚህ አጭር ቀን ውስጥ እንኳን የለመደክ ልጅ ራሱ ሄዳለሁ ስትለው እንዴት እንደሚሆን ይኸው የምሬን ነው።
ና እመለሳለሁ አባቴ አማን እመለሳለሁ። እሺ ሄጄ ልቀር አይደለም እኮ እመለሳለሁ አባቴ ሄጄ እኮ አልቀርም። እሺ እኔ ጌታ እመለሳለሁ። ና በእግዚአብሔር በቃ እኔ ማርክ፣ እኔ ከዚህ በላይ አንተ ምንም እንትን አትበለኝ። በቃ እንሂድ ና እሺ።
ከዚህ ነገር ምን እንደተረዳው ታውቃላችሁ? በዚህ አጭር ቀን ውስጥ ይሄ ልጅ እንኳን ለምዶ መሄድ ይሄን ያክል ይሄ ምንም ገና ክፉና ደጉን እንኳን መለየት የማይችል ልጅ አየህ፣ መለየት ምን ያህል ከባድ እንደሆነ ለዚህ ሕፃን ልጅ እንኳን ለዚህ ጨቅላ ሕፃን ልጅ እንኳን መለየት ምን ያህል ከባድ እንደሆነበት ሂድ ቅር ምን አድርግ የሚያውቀው ነገር የለም። ግን ብቻ ሊለይ እንደሆነ ስለገባው ምን አይነት emotion ውስጥ ስሜት ውስጥ እንደገባ እያየኸው ነው። በዚህ ልጅ እንባ ውስጥ ልጅህን ብትመለከት ደስ ይለኝ ነበር።
ልጅ ቢሆን በዚህ ቦታ ላይ ጥለኸው ትሄድ ነበረ? የምሬን ነው የምልህ። ተወልዶ ቢሆን ኖሮና ይሄ ልጅ አንተ ቢሆን ኖሮ ጥለኸው ትሄድ ነበር? እንደዚህ እያለቀሰ ጨክነበት። I don't know እኔ አብርሃም ለምን መረጋጋት እንዳልፈለግ አላውቅም። አንዳንድ ጊዜ ብድግ ብለን ባለንበት ስሜታዊነት ውስጥ ሆነን የምንወስነው ውሳኔ ጠላት ላሰበልን ነገር በሩን እንከፍታለን፣ እቅዱንም እያሳካንለት እንሄዳለን በቀላሉ ማለት ነው። አየህ፣ መረጋጋትና መጸለይ፣ የጥሞና ጊዜ መውሰድና ወይም ሱባኤ ማለት ነው፣ ወይ ደግሞ ሱባኤ መውሰድ ምናምን የሚጠቅመን ለዚህ ነው። አየህ፣ ቁጭ ማለት አንዳንዴ መረጋጋት፣ በቃ ዙሪያህን መቃኘት፣ ነገሮች እየተከሰቱ ያሉበትን መንገድ ማየት፣ ይሄ ሁሉ ጉዳይ እንዴት ሊፈጠር እንደቻለ፣ እዚህ ደረጃ እንዴት ሊደርስ እንደቻለ መመልከት። አባቢ የምሬን ነው የምልህ። ለምን ነገሮችን ፈታችሁ ሩታና አንተ ሰላም መሆን እንዳቃታችሁ መመልከት። በአንደበታችን አስር የእግዚአብሔርን ስም ስለምንጠራና ቤተክርስቲያን ስናይ ስለምንሳለም ከእግዚአብሔር ጋር ያለን fellowship አሪፍ ይሆን ይመስለናል። አየህ፣ ጎበዝ ክርስቲያን ይሆን ይመስለናል። No አባቢ፣ አንዳንድ ጊዜ ከእግዚአብሔር ጋርም ጊዜ ማሳለፍ ችግሮቻችንን በደንብ እንድንመለከት ያደርገናል። አየህ፣ እግዚአብሔር አባታችንን ነው ክፏችንን የማይፈልግ፣ ነጋችን ያማረ እንዲሆን፣ ቀናችን የተባረከ እንዲሆንልን አይደል የሚፈልገው እግዚአብሔር? በዛ መንገድ ውስጥ እንድንሄድ አይደለ? ቀኖች ክፉዎች ናቸውና ቀኖቹን አውጁ ይለን። አየህ፣ በእንደዚህ አይነት ህይወት ውስጥ እንድናልፍ የሚፈልግ አምላክ አይደል ያለን? ስለዚህ የጥሞና ጊዜ ወስደን ከእግዚአብሔር ጋር መጣበቅና ችግሮቻችን መናገር። ጾም ጸሎት እኮ ያስፈለገው ለዛ አይደል? ጾም ጸሎት እኮ ከምግብ የምንሸሽበት አይደለም አይደል? ከምግብ እየጾመ ብቻ ከአምላኩ ጋር ሳይጸልይ የኖረ ክርስቲያን የለም እኮ መጽሐፍ ቅዱስ ላይ አባቢ። ስጋችንን የምንጎስመው እኮ ይበልጥ የተሸከምነውን ዓለማዊ ነገር፣ የማይጠቅም ግሳንግስ ነገር አራግፈን አይደለ? ስጋችንን ጎስመን ወደ እግዚአብሔር የምንቀርብበት ህይወት አይደል ጾም ጸሎት? ያን እንኳን እኮ አንዳንዴ እናደርጋለን አይደል እንዴ? ነገሮች ሲደራረቡብን፣ ያሰብናቸው ነገሮች በገንዘብ ሲሳኩልንና ነፍሳችን ግን እረፍት ሲያጣ፣ ዋናው important የሆኑ ህይወቶቻችን ግን እዚህ ግባ የማይባል ስኬት ውስጥ ከሆኑ፣ ሰላም የሌላቸው ከሆነ፣ ሁልጊዜ ግጭት ብቻ ከሆኑ መቃኘት አለብን። አካውንታችን ላይ ብር ስለተቀመጠና የፈለገነውን ስለበላን ስለጠጣን፣ አሪፍ መኪና ስለነዳን፣ አሪፍ ልብስ ስለለበስን እና በዙሪያችን በጣም ብዙ ሰዎች ስላጨበጨቡልን አባቢ እየተሳካልን አይደለም። ብዙ የምታያቸው celebration ሀብታም የምትላቸው፣ ሚሊዮነር የምትላቸው፣ famous የምትላቸው ሰዎች ሀብታቸውን አስቀምጠው ነው በለጋ እድሜያቸው የሚሞቱት። ይህንንም መቃኘት አለብን። ሀብቱን በልቶና ጠጥቶ የሞተ እስካሁን አይተን አናውቅም። አባቢ የሰበሰበው ሀብት እንኳን ጤና አላመጣለት ያለ ባለሀብት ሀገራችን ውስጥ በጣም ብዙ አለ። ይሄን አትብላ፣ ይሄን አትብላ ብሎት ገንዘቡን ቁጭ ይዞት የተቀመጠ ብዙ ሰው አለ። ይህንንም ማገናዘብ አለብን። ከብዙ direction ውስጥ ነው ነገሮች፣ ከብዙ angle ነው ነገሮችን መመልከት ያለብን። ለምንድን ነው የምትለፋው ነው? አየህ፣ ለምንድን ነው የምለፋው? ስንኖር እንኳን ስንሰራ እንኳን ለምንድን ነው የምንኖረው? አየህ፣ ለምንድን ነው የምለፋው? እንደዚህ ምንድን ነው የጠቀመኝ? ይሄ ሁሉ ብር መጥቶ ምንድን ነው እያደረግኩበት ያለው? ምክንያቱም ነገ እኛ አይደለንማ፣ ነገ ምን ሊያጋጥመን እንደሚችል አናውቅም። ዘላለም እንደሚኖር ሰው እንዴት እንኖራለን? ሰው እኮ እንደሚሞት ሰው ነው መኖር ያለበት አይደል? እንደሚሞት ሰው የሚኖር ሰው እኮ ሁል ጊዜ የአምላኩን የእግዚአብሔርን ፍቃድ ብቻ ነው ማድረግ የሚፈልገው። የእግዚአብሔርን ፍቃድ ማድረግ ማለት ደግሞ ምንድን ነው? ከሰው ሁሉ ጋር ቢቻላችሁ በፍቅር ኑሩ የሚለውን አየህ፣ ትዳር ላይ ታማኝ ባል መሆን፣ ትዳርን የተሰጠን ኃላፊነት መወጣት፣ ሰዎች በአንተ እንዲያዝኑ አለማድረግ። አየህ፣ እግዚአብሔርን መውደድ ማለት እኮ የሚገለጠው ከሰው ጋር ባለ ንብረትና አኗኗር ነው እንጂ church በመሄድ አይደለም።
ያንዱ ሐዘን ለአንዱ እርካታ።
ምንድን ነው ደግሞ የሟርት የለቅሶ ጭራሽ የለቅሶ ዘፈን ይዛችሁ ብመጣ ልትሞት ነው እንዴ የምትሄደው? ጌታ ይቅር ይበል። ኧረ በስመ አብ። ምንድን ነው ለቅሶ ለቅሶ ያለው? እዩት ብቻ፣ የሆነ ሰው ሲሞት የሚዘፈን ዘፈን ነው መሰለኝ።
ያንዱ ሐዘን ለአንዱ እርካታ የህይወት ጎዳ
ጌታ ስም። አረ ጎበዝ በራሳችን ላይ አናሟርት። አረ ጎበዝ በራሳችን ላይ አናሟርት። እንዴ የምር እንዴ! ወይኔ ወንድሜ ምናምን ጩኸት ያለው ሙዚቃ ጭራሽ። አረ ጎበዝ ተው፣ ሰው ያፉን ፍሬ ይበላል እንዴ፣ እየተጠነቀቅን እንጂ።
ትንሽ ጨነቀኝ ማርክ፣ ስለ ልጁም ማለት ነው። አንደኛ ነገር ምንም አያውቅምና እንዳያስቸግራትም ፈራው። ወይንስ አንተም ትከታተለዋለህ?
ችግር የለውም። እኔ በሚያስፈልገው ሰዓት አገኘዋለሁ። በሚያስፈልገው ሰዓት ይዤ እወጣለሁ። ችግር የለውም። ማግኘትም ካለብኝ አገኘዋለሁ።
አይ አብርሃም፣ ልጁ እኮ እስከ ዛሬ ድረስ ሲኖር የነበረው እኮ አንተን አግኝቶ አይደለም። ልጁ እዚህ የደረሰው እኮ አንተ ጠብቀህ አይደለም ሲጀምር። ሁለተኛ ደግሞ አንተ የሚመለከት ህይወት አለ። ስለ እሱ አያስጨንቅም ወይም ደግሞ ስለ እሱ አይመለከትም እያልኩ አይደለም። እኔ ልጁ ራሱ አላውቅም። ቅድም እንደውም ማርክ ልጅ አያስጨንቅህም ሲል ራሱ ደንግጫለሁ። ምክንያቱም ይሄ ልጅ የምር የአብርሃም ልጅ ነው እንዴ እያልኩ ነው። የሆነ ሸዋሸዋ አለው እንዴ? እኔ ግራ እየገባኝ ያለው ነገር ያ ነው። በሰበብ በሆነ ነገር ሸፋፍናችሁ ይሄ ልጅ አብርሃም እንዳይሆን ብቻ። ምክንያቱም አብርሃም እያስጨነቀው ያለው የዚህ ልጅ ጉዳይ ነው። ምክንያቱም እኔ ምን እንደሆነ ሊገባኝ አልቻለም። በቃ ምክንያቱም እዚህ ጋር መተን የተፈጠሩ ነገሮችን ችግሮችን ከተመለከትናቸው አቀር እያንዳንዱን ነገር በደንብ አድርገን መመልከትና መቃኘት አለብን። ይሄ ለዚህ ልጅ የተጨነቀውን ያክል ለትዳሩና ለልጁ ሲጨነቅ ስላልተመለከትኩኝ ነው። ይሄ ጥያቄ ምልክት ውስጥ እንዳስገባው ያደርገኛል። እንግዲህ የእናንተ ምልከታ ምን እንደሆነ አይዶ
አላውቅም።
በመሄድ ደስተኛ አይደለሁም፣ ግን ያው ስለወሰንክ ምንም ማድረግ አንችልም። ይቅናክ። ሌላ ደግሞ ምልክ ነገር በጣም መልካም ሰው ነህ። እንደ ራስህ አይነት ሰው ይግጠምክ። በቃ ሌላ ምንም ልክ አልችልም። ባትሄድና እዚህ ብትሆን ኖሮ ደስ ይለኝ ነበር፣ ግን አሁን ላይ ይሄ ሀሳብ already ምንም አይጠቅምም ብዬ ነው የማስበው። ስለዚህ መልካም ጉዞ፣ እድሜና ጤና ይስጥክ።
በነገራችን ላይ በጣም ብዙ ሰዎች ግን ለራሳቸው ሰዎች መልካም አይደሉም። ብዙ ጊዜ ብዙ ሰዎች የሚሞገሱት ምናምን ባጠገባቸው ባሉ ሰዎች ሳይሆን ባዳ ወይም በህይወታቸው ላይ ምንም ያልሆኑ ሰዎች ሲያመግሷቸው ምናምን የምትመለከቱ ከሆነ ሁለት ነገር መመልከት ትችላላችሁ። አንደኛው ወይ ደግሞ አጠገባቸው ላሉ ለራሳቸው ቤተሰባቸው በቃ የራሳቸው ለሆኑ ሰዎች ወይ መልካም አይደሉም። ሁለት ደግሞ ወይ ደግሞ እነዛ ሰዎች መልካም እየሆኑላቸውም አመስግነዋቸው ላያውቁ ምናምን ይችላሉ። ያ ማለት ምንድን ነው? በቃ የተደረገላቸውን ነገር በቃ ውጠው ዝም የሚሉ ምንም እንዳልተደረገላቸው ሆነው የሚያሳዩ አይነት ሰዎች ይኖራሉ። የአብርሃምን ግን እየተመለከትኩ ያለሁት ምንድን ነው፣ እነዚህ ሰዎች ይህን ያክል ለእነዚህ ሰዎች መልካም ከሆንክ፣ በዚህ ደረጃ እነዚህ ሰዎች በህይወታቸው ላይ በጣም አስፈላጊ ሰው ከነበርክ ለሩታ ምን አይነት ሰው ነህ ብዬ እንዳስብ ያደርገኛል። ለወንድ ጓደኛ እንደዚህ ይህን ያክል important ሰው ከነበርክ፣ ይህን ያክል መልካም ከሆንክ፣ ትናንት ለመጣች ሄርሜላ ይህንን ያክል መልካም ሰው ከሆንክላቸው፣ እኔ እንጃ የተፈጠረውን ሁሉ ነገር ትተህ የምትባለውን አይነት አብርሃም ልክ እንደ ስምህ አብርሃም እንደገና ደግሞ በዙሪያ ያሉ አሁን ጓደኞች እንዳሉት አይነት መልካም ሰው መሆን ለምን አልፈለግክም? መልካምነትህን ሁሉም በመተው ሚስትህን በመፈለግ አባቢ ሁሉም በመርሳት እና ሚስትህን ወደ ቤት በመመለስ ብታሳይ ደግሞ የበለጠ መልካምነትህ ሙሉ ይሆንልህ ነበረ ብዬ እንዳስብ ያደርገኛል። ምክንያቱም ለእነዚህ ሰዎች መልካም ብትሆን ነገ ህይወትህን አይኖሩልህም አባቢ። ነገ የሆነ ነገር ብትሆን 3-4 ቀን ሊመጡ ይችላሉ። ብትቸገር አባቢ የሆነ የሆነ አይነት እርዳታ ሊያደርጉልህ ይችላሉ። ብታጣ እንደዛው ሊሆኑልህ ይችላሉ። ሁሉ ነገር አሁን ያልኩህን ነገር ሁሉ ቢከሰት በህይወት ግን ካጠገብህ ጥላ ላትሄድ የምትችለው ሚስት ናት ብዬ አስባለሁ። ካጠገብህ ጥሎ ላይሄድ የሚችለው ግን ልጅ፣ ቤተሰብ ናቸው። ይህንን ነገር ብታፈርሰው የምሬን ነው የምልህ፣ ሁሉም በመርሳት የሰይጣን ሀሳብ ስራውን እንዲህ አፈር ብታበላው ደስ ይለኝ ነበረ። በቃ ምንም ቢፈጠር ከእርጉዝ ሚስት አይበልጥም ብለህ የሰዎችን ሀሳብ በአንተ እንደዚህ መሄድ እኔ እንጃ። እኔ ከማርክ ውጭ ያዘነ ሰው አለ ብትሉኝ አልስማማም። ማርክ ነበር ሲለፋ የነበረው። ድባቅ ብታደርገው ኖሮ እውነትም የምትባለውን አይነት መልካም ሰው መሆንን በሚስት ላይ አሳይተህ የሰዎችን አፍ ብታዘጋልኝ እንዴት ደስታዬ ነበር መሰለህ።
አንተም ታውቀዋለህ የእህል ውሃ ነገር ምን ታደርገዋለህ ሆድዬ ምን ታደርገዋለህ?
እንግዲህ ምን እንላለን? ሲበር ባየው ደስ ይለኝ ነበር። እኔ plane ውስጥ ቢገባ እኔ አብርሃምን አላምነውም። የምሬን ነው የምላችሁ። ሞያሌ እንዳይሄድ ልጄ፣ ምክንያቱም እኔ የሚያደርጋቸው ነገሮች ምንም ከቀልቡ ነው ብዬ ስላላመንኩኝ እዚሁ እኔ ኢትዮጵያ ውስጥ የሆነ ሀገር ሄደህ ልትደበቅ እንዳይሆን፣ ገዳም ልትገባ ብቻ እንዳይሆን፣ አባቢ ሸዋሸዋ ልትሰራ እንዳይሆን፣ ብቻ እግዚአብሔር መንገዱን ጨርቅ ያድርግልህ እንዳልል በ plane ነው የምትሄደው። ብቻ ክፉ አይግጠምህ። ሌላ ምንም ልንል የምንችለው ነገር የለም። እንግዲህ ሩታን እግዚአብሔር ይጠብቃት፣ ጥንካሬውን ይስጣት። እሷ ነገሩ ጠንካራ ናት፣ ግን ብቻ I don't know። ወዳችኋለሁ። ለማንኛውም ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ወዳችኋለሁ።